ለምን ጄኔራል አደም መሐመድ ከመከላከያ ኢታማጆርነት ስልጣን ወረዱ? የዚህን ሚስጥርና እየወጡ ያሉትን መረጃ ዝርዝር አጠናክረን እንነግራችኋለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምናላችሁ። ዛሬ ጥቅምት 24 2013 ጁንታ ተብሎ የሚጠራው ስግብግብ አፈንጋጭ ቡድን ህወሓት ከጀግናውና የሀገር አርማ የሆነው የኢትዮጵያ የሰሜን እዝ መከላከያን ከሌሊቱ 6 ሰዓት ገደማ የመላው ትግራይን መብራት፣ ስልክ እንዲሁም መንገዶች ዘግቶ ታላቅ ጥቃት እና ዝርፊያ መፈጸሙ የሚታወስ ነው። ሆኖም ይህ ስግብግብ ኃይልና አሸባሪው የህወሓት አማጽያን ቡድን እንዴት በየት አድርጎ የኢትዮጵያን ጥንቅቁን፣ ጥብቁን፣ ስውሩን እንኳን ለተራ የደደብ ጥርቅም ከዓለም አለም የለም የሚባሉ የደህንነት አካላትን ያላቸው ታላላቅ ሀገራትን ያልገመቱትንና ያልፈቱትን ጀግናው የኢትዮጵያ መከላከያ ሰራዊት እንዴት ተደፈረ የሚለው ለሁሉም ለሚታዘበው ሁሉ ግርምታን የፈጠረና እንቆቅልሽ የሆነ ትልቅ ክስተት ነበር። ሆኖም በመከላከያችን ላይ የደረሰው ታላቅ ጥቃት ቀድሞ አዋቂውን ትንቢተኛውን የኢትዮጵያ መከላከያ ሰራዊት ማን አስጠቃው የሚለው አንዳንድ አካላት በትግራይ ልዩ ኃይሎች ታላቅ ድብደባ ተፈጥሮባቸው ነው ብለው ይተነበያሉ። ከፊሉ በጥቅም የተወዳጇቸው የመከላከያ ሰራዊት አባላት ጋር ተመሳጥረው ነውም ይላሉ። የሆነው ሆኖ እነዚህ ያነሳናቸው የዘረዘርናቸው አስተያየት መሰል ግምቶች በአንድ ተሰባስበው የዶክተር አብይ አህመድና የኢትዮጵያ መከላከያ ሰራዊትን መደፈር አስከትለዋል። ጠቅለል ባለ ብርቱ ምክንያት ስናስቀምጠው ጄኔራል አደም መሐመድ በብቃት ማነስ፣ ቀድሞ ክትትልና ከፍተኛ የሆነ የደህንነት ስራ ሳይሰሩ በመቅረታቸው የዶክተር አብይ አህመድ ተቀባይነት እና ስጋትን ለመቀነስ ሲሉ ከስልጣናቸው አውርደዋቸዋል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ አጭር መረጃ ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።